ስንከታተለው like፣ share፣ copy link ስናደርግለት ነበረ። ዛሬ ግን ቅስማችንን ሰብሮታል። እኛም ሴት ልጆች ነን። በእኛ ላይ ነገር የሚደርሰው አይታወቅም። አትፍረድ ይፈረድብሃል እንደሚባለው በማለት ቤተሰብዬ እንግዲህ ቲክታከሮችን እንደምትሰሟቸው በጣም አዝነዋል። ሩታ ትናንትና በቃ መለየት ይሻላታል ከሱ ጋር ከመኖር የሚል ሀሳብ የሁሉም ሀሳብ ነው። ስለዚህ አብርሃም ደግሞ ይሄንን በጣም ብዙ ላንተ የተሰደቡልህ አብሶ ቲክቶከሮች የአብርሃም በጎች እየተባሉ እነሱን እንኳን ገብተህ አላኮራሃቸውም። ይቅርታ አጥፍቻለሁ እንደማንኛውም ሰው ይቅርታ ማንንም አልገደለም። 2018 በዘመን መለወጫ አንተ ግን ዛሬም ያው በጭቅጭቅ ነው የመጣኸው በማለት ቲክቶከሮች በጣም አዝነዋል። ትናንትና የሩታ አድናቂዎች ሆበለው ፈረሱ እያሉ ነው። ዜድዬ ላብርሽ አስተላልፊለት፣ ጸጉሩ ምን ሆኖ ነው? ጸጉሩ ደግሞ ሀያትዬ ምን ሆነ? የአብርሃም ጸጉር የተመለጠው አስሯን ሴት አፈቀርኩኝ ተፈቀርኩኝ በማለት ነው። ሌላ ምንም በሽታ የለበትም። ተመርምሮ የሴት ሱስ እንዳለበት ታውቋል። የጸጉሩ ምክንያት ይሄ ነው። እኔ ልንገርሽ፣ ሌላ ምንም ምክንያት የለም። ደግሞ እንደዚህ ሆን ብሎ ወደ ሌላ አገር እንግዲህ ልከን ደግሞ እንደ ወይኒ ማኛ ጸጉሩ እናስተካክለታለን። አትጨነቂ። ደግሞ ስለ ጸጉሩ ገባችሁ። አሁን ጸጉሩ ምን ሆነ? የተስተካከለ ነው። አይ እንደው የእናንተ ነገር ይሄ እኮ በቻይነኛ አሰራር ተሰርቶ ነው እንጂ ምንም የሆነው ነገር የለም። አልተመለጠም። ወይስ ጸጉሩ አለቀ? ወይስ ጎፈሬ ማድረግ ነበረበት? ወይስ መሰራት ነበረበት? ሀያትዬ አልገባኝም። ስለዚህ አብርሃም ጸጉሩን እንደዚህ ያስገባው የሴት መቀየር ብቻና ብቻ ነው። አስረግጬ እነግርሻለሁ።